ምናላንቺማ ላረግሽው ምግባር ከቶ የሚስማማ መነዘርም ባለም ካለው
ኧረ
ለኔ አይገልጸውም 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 አይገልጸውም።
ና በእናትህ ከእኛ ጋር። ማሬ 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 እና ነፍስ ነገር ለኔ ማሬ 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 ማሬ። Hi hi፣ እንዴት ናችሁ? ይህ የምታዩት እንግዲህ የኔ ቤት ነው።
አቤት ውሸት!
የግል ያንተ የእኔ ምናምን የሚባል ነገር የለም። ሁሉ ነገር የጋራ ነው።
ማለቴ አለ አይደል፣ የኔ የሚባለው የኛ በሚል ከተተካ የኛ የሚባለውም የኔ በሚል መተካት ይችላል ብዬ ነው እንጂ የኔ ያልኩት ያው ቤቱ እሱ እንዳለው የኛ ነው።
እና የገዛ ነው ትላለህ? ውሸት ነውር አይደል እንዴ?
እና የተከራየ ነው ለማለት ፈልጌ አይደል? ምን አይነቱ የአፍ ኮማንድ ፖስት ነህ በእናታችሁ። እኛ ደግሞ እኛ ነን three X ኦች። X ኦች ስል እንደዚህ ኤክሶች ማለት አይደለም። አሌክስ፣ ቡዜክስ እና ስንቴክስ።
እኮ ታዲያ አንቺ ነሽ እንጂ ያልሽው። እኔማ አንለያይም፣ ተለማምደን ተከባብረን አብረን እንኖራለን ነው። እንትን ሳንል ማለቴ ሳናገባ አንለያይም ነው። አንለያይም ነው። አንለያይም እኮ ነው።
ያዝ።
አንለያይም።
አብሮ አደሮች ነን። ውሃ እየተራጨን አፈር እየፈጨን አደግን። ነፍስ ካወቅን በኋላ መለያየት ከብዶን አብረን እየኖርን ነው። ቀን በየፊናችን እንደየሙያችን እንውላለን። ማታ በአንድ ቤት እናድራለን።
እሱ አለማየሁ ነው። ከቀልድ፣ ከቧልት፣ ከጭፈራ፣ ከውሸትና ከእንትን ሌላ ጨዋነትና ቁም ነገር አልፈጠረበትም።
ኑሮ መብላት፣ መጠጣት፣ መተኛት፣ መነሳት፣ መተጣጠብ፣ መቀባባት፣ መጨፈር፣ መጠጣትና ይሄ ምንድን ነው ስሙ?
M ምናምን እያለ የሚመዘግባቸውን እንትኖች እንትን ማድረግ።
ምኖችን ምን ማድረግ?
እንትኖችን ነው። እቺ ደግሞ ማለቴ እንትኖችን መቃየር።
እኮ እንትኖች ምንድን ናቸው?
እንትኖች ናቸው። እና ቆይ ምን ያስቅሻል? ሰው ቁም ነገር ሲያወራ አይሳቅም፣ ነውር ነው። እሺ ወይ በአንቺ ቤት አሁን እኔን እንትን ብለሽ እንትን እንድል ነው አይደል? እሷን ዝም በሏት እሺ። እኔ እንትኖች ስል እንትኖች ማለቴ እንደሆነ ማለቴ እነዚህን ሴቶችን ማለቴ እንደሆነ ገብቷችኋል አይደል? እኮ አያችሁልኝ አይደል? እቺ ደግሞ ሌላ እንትን ነች፣ ማለቴ ሌላ ኤብ ነች።
መነዘርም ባለም ካለው አንቺነትሽን ለኔ አይገልጸውም አይገልጸውም ያንስብኛል ይሳሳል ለኔ ሆሄ ፊደላት ሰዋሰው ቅኔ ውበት ቁንጅናሽ በምን ይለካ በማን ጠርቼሽ ምን ብዬ ልርካ? ማሬ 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 እንደው ነፍስ ነገር ለኔ ውቤ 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 እንደው ነፍስ ነገር ላይኔ ቀንቶኝ ድሌ ደርሶኝ በተራ በፍቅርሽ ብርሃን ቀኔ ሲበራ ማሞገሻ ቃል ላገኝ ብለፋ ፈልጌ ያጣሁኝ ስያሜሽ ጠፋ። ማሬ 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 እንደው ነፍስ ነገር ለኔ ውቤ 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 እንደው ነፍስ ነገር ላይኔ ማሬ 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 እንደው ነፍስ ነገር ለኔ ውቤ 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 እንደው ነፍስ ነገር ላይኔ እፍኝ ማይሞላ እድሜ በዝቶ ዜማው አምሮልኝ ባንቺው ተቃኝቶ ሕይወቴ ሙሉ
ወዬ እኔ ማር።
Hello sweetie።
ወይዬ፣ አይመቸኝም አልኩሽ አይደል እንዴ? አይመቸኝም።
እሺ ቆይ የት ሆነህ ነው?
እ? ስብሰባ ውስጥ ነኝ። የ company ያችንን የቦርድ አመራር meeting እየመራው ነው። ይኸውልሽ ትልቅ ሰዎች እያፈጠጡብኝ ነው። መልሼ እደውልልሻለሁ።
እሺ የሚሰማኝ ጩኸት ምንድን ነው?
ሚጮ ሚጮ ማነህ? እባክህ እስቲ መስኮቱን ትዘጋልኝ። የምርጫ ቅስቀሳ ነው መሰለኝ። የፖሊዮ ይሁን የምርጫ እየቀሰቀሱ ነው ውጪ በመኪና። አዎ ጨርሻለሁ፣ ጨርሻለሁ። እሺ እሺ፣ በቃ መልሼ እደውልልሻለሁ።
Please sweetie, don't let me down። በጣም miss አድርጌሃለሁ። ዛሬ ካላገኘኸኝ ጠዋት አብጄ ነው የምታገኘኝ። እሺ።
ምን አስቸኮለሽ? ትደርሺበት የለ ማለቴ ያው ጤንነት በስንት ጣዕሙ ልልሽ ነው። እሺ እሺ፣ መልሼ እደውልልሻለሁ፣ መልሼ እደውልልሻለሁ። ስብሰባ ላይ ስለሆንኩ ነው። ቻው ማሬ፣ እወድሻለሁ እኔ። ቻው ቻው።
አያችሁት አይደል? ይሄ ነውረኛ። ቆይ በዚህ እድሜው እንደዚህ አይነት አይን ያወጣ ውሸት መዋሸት ነውር አይደለም ትላላችሁ?
አንተ ደግሞ ምንድን ነው የምትለው? አይን አወጣም አላወጣም ውሸት ትልቅ ወንጀል ነው። ለማንኛውም አሌክስ ለዛሬና እስከ ዛሬ ብቻ ነው እቅዱ። የወር ደሞዙን ለልብሱ፣ ለኮስሞቲክሱ፣ ማለቴ ቅድም ስንቴክስ እንትን ላላቸው እንትኖች ማለቴ ለኤሞች ነው የሚጨርሰው።
ምንም ምንም እነሱን አትስማቸው እሺ። ቆይ እናንተ ስታስቡት ሙዚቃ፣ ጨዋታ፣ ደስታ እጅግ ቀየር ቀየር ካላደረጉት አይደብርም? እኔ በበኩሌ ያሳክከኛል፣ ይቀነቅነኛል፣ ያናጨኛል። በቃ አለ አይደል ፈታ ማለት እወዳለሁ። ህይወትን ቀለል አድርጌ ነው የምሾፍራት። እንግዲህ ይህንን መፍታታት ነው እነሱ አንዴ ነውር አንዴ ወንጀል እያሉ ስሜን የሚያጠፉት። በተለይ ደግሞ እሱ ውይ! በነገራችን ላይ እሱ ስንታየው ይባላል።
ስንቴክስ የግብረ ገብና የስነ ስርዓት ሰው ነው። ነውር የመሰለውንና ከስርዓት ውጪ ነው ብሎ ያመነበትን ድርጊትና ንግግር ሳይቃወምና ሳያርም ማለፍ ነውር መስሎ የሚሰማው ጨዋ ነው።
በተለይ እኔን ከልጅነታችን ጀምሮ ነውር አወራሁም አላወራሁም፣ ብልግና ሰራሁም አልሰራሁም የማደርገውና የምናገረውን ከመቃወምና ነውር ከመቀባት ውጪ የማያውቅ የሆነ ጨዋቅ ባለጌ ነው። እሺ ውይ ውይ ሲያበሽቀኝ!
በፍቅርሽ ብርሃን ቀኔ ሲበራ ማሞገሻ ቃል ላገኝ ብለፋ
እንደው ነፍስ ነገር ለኔ።
ኧረ በእናትህ መስራት አልቻልኩም።
ማረ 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 ማረ።
አንተን እኮ ነው።
እንደ ነፍስ ነገር ለኔ
መስራት አልቻልኩም።
ማረ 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 ማረ። እንደ ነፍስ ነገር ለኔ።
ማሬ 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 እንደው ነፍስ ነገር ምንድን ነው?
ጸጥታ ስራ ይዣለሁ።
አንተ ነው የጻፍከው?
አዎ እኔ ነኝ የጻፍኩት። ጸጥታ ስራ እየስራበት።
የእጅ ጽሑፍ በጣም ያምራል።
ግጥም አይደለም እኮ የጻፍኩት፣ ማስጠንቀቂያ ነው።
ትንሽ ከፍ አድርገውና ደግሞ ይሄን ፊትህን ቢሸፍንልኝ አቦ ደስታዬ፣ አቦ ደስታዬ።
ኧረ እባክህ ልስራበት እንዴ፣ ስራ ይዣለሁ እኮ፣ ሙዚቃውን ቀንሰው እንዴ፣ ጭራሽ ይጨምረዋል እንዴ። ኧረ በእናትህ ልስራበት። ምንም እኔ በቃ እዚህ ስራ መስራት አልቻልኩም። ምን አይነት ፈተና ነው? ግን አንተ ተው ተው፣ ግን ስራዬን ልስራበት፣ ተው ተው።
ስንቴክስ ድርሰት መጻፍና ታዋቂ ደራሲ መሆን ትልቅ ህልሙ ነው።
እኔ ግን ጊዜውንና ወረቀቱን ከማባከኑ ውጪ የረባ ነገር የጻፈበት ጊዜ ትዝ አይለኝም።
ለነገሩ እኔም ከልጅነቴ ጀምሮ ስንት ቁም ነገር የሚሰራበትን በሚሊዮን የሚቆጠር ወረቀት ሲያበላሽ መኖሩ ብቻ ነው ትዝ የሚለኝ።
ይኸው አደሞች የሰው ሙያና ጥረት ማጣጣል ነውር መሆኑን እያወቀች ከሱ ጋር ተደርባ እኔን እንትን ትለኛለች። ቆይ ስለ እሷ ማን ሊያወራላት ነው ስለ ሰው ብቻ የምታወራው? ቡዜክስ ማለቴ ከድሮ ጀምሮ ብዙአየሁ ነበር የምትባለው።
ትንሽ ያገላለጽ ችግር ስላለበት ነው እንጂ አሁንም ብዙአየሁ ነው የምትባለው። ቡዜክስ እሳት የላሰች ጠበቃ ነች። ሕግ ማስከበር፣ ፍትህ፣ ስነ ስርዓት መቆጣጠር ትወዳለች። አንዳንዴ የጠበቃነት ባህሪዋ እየተጫናት እዚህ ቤት ውስጥም ሕግ ሕግ ልጫወት የምትለው ነገር አላት። ውያን ጊዜ ስትቀፈኝ።
Daddy፣ አንቺ daddy፣ እንዴ ይህን ልጅ አሳርፊው እንዴ! ስራዬን መስራት አልቻልኩም እንዴ! እዚህ ቤት እኮ ስንኖር የተስማማንበት ህግ አለ እኮ እንዴ! እሱ ግን ሙዚቃውን ካፍ እስከ ገደቡ ከፍቶ ይጨፍራል። ጭፈራ ቤት ነው አይጨፍርም እንዴ ከፈለገ? እንዴ ስርዓት የሚባል ነገር የለም እንዴ? ነው ወይስ እኔ ቤቱን ለቅቄ ልውጣ? ስርዓት እኮ ያስፈልጋል እንዴ!
እኔ እኮ ስራዬን መስራት አልቻልኩም። እንዴ ታዲያ እኔ እንዴት ላድርግ? ምን ላድርግ? እሺ እ
ምን ሆነሃል?
የምታሳርፊው እንደሆነ አሳርፊ። እኔ ስራዬን መስራት አልቻልኩም። ነይ ነይ ነይ፣ አንዴ ነይ ነይ ነይ፣ የሚያደርገው ነይ ነይ። እንዴ እኔ እንደዚህ ሆኜ መስራት አልችልም። ይኸው ነይ ነይ ነይ፣ በቃ የምትይው በይ፣ የምትይው በይ። ሙዚቃ እየከፈተ ምንም ስራ ሊያሰራኝ አልቻለም። እንዴ እንዴት ብዬ እኔ ስራ ልስራ? አሁን አንቺ ልጠራ ስመጣ ሙዚቃውን ያጠፋው። አዎ የምትይው በይው። እንዴ አሁን ነው ደግሞ ሙዚቃውን ያጠፋው። አሁን አንቺን ልጠራ ስገባ ሙዚቃውን አጠፋው። እኔ መስራት አልቻልኩም። የምታደርጊውን አድርጊልኝ በቃ።
ምንድን ነው? ምን አደረኩ?
ምን አደረኩኝ ይላል እንዴ ደግሞ?
እንዴ ማንበብ አይቻልም እንዴ እዚህ ቤት? ቆይ አንብብ፣ መረጃ ሰብስብ ትላላችሁ። ስናነብ ደግሞ ኮምፕሌክሳችሁ ይንጫጫል። ችግር አለባችሁ። እናንብብበት እንጂ ምንድን ነው እንዴ? እኮ እንደዚህም አድርጌ ማንበብ እችላለሁ እኔ። ግን የዘንድሮ ፖለቲካ እንዲህ አድርገው ሲያነቡት ነው የሚገባው ብዬ ነው።
ስንቴክስ ያው በቃ አሁን ዝም ብሏል። ወደ ስራ መመለስ ትችላለህ።
እንዴ ዝም አይልም እንዴ? ስራዬን መስራት አልቻልኩም እየለፈለፈ ሙዚቃ እየከፈተ
ይኸው ስንቴክስ ዝም አለ
አይልም እንዴ? በደንብ አስጠንቅቂልኝ።
እንዴ።
እንዴ አለ እኮ። ታዲያ እንዴት ብዬ እኔ ስራዬን ልስራ? እንዴ ቅድም አሁን የሀገሬ ጨረቃ ብዬ ርዕስ አወጣሁ ስነ ግጥም ለመግጠም ማለት ነው። ከዛ የሀገሬ ጨረቃ ድመቂ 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 ብዬ በቂ እንደገና ሌላ ፊደል ለመፈለግ ስፈልግ እሱ እንዴት ያሰራኝ ሙዚቃውን ከፍቶ።
በቂ ነው።
አዎ።
በቂ ከሆነማ ወንዶች ልጆች አሉሽ ልብስሽን አውላቂ በለዋ በቃ።
ይህ አውላቂ አይባልም።
ኧረ እኔ እዚህ ላይ ነው ያገኘሁት።
አጥብቂ ነው የሚባለው። አጥብቂ ነው። አጥብቂ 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 አጥብቂ።
ያዛለስ።
አልፈልግም።
ማሚ ሲበዛ በጣም አኩራፊ ነው። ልጅ ሆነን ጀምሮ በትንሽ ነገር ያኮርፋል። አንዴ ለምቦጩን ከጣለ በሳምንት በውሃ አርሰን በቅባት አለስልሰን በካቦ ገመድ ጎትተን ነው ወደ ቦታው የምንመልሰው። ለምቦጩን እኮ ነው።
አንተ ያዘከ
አልፈልግም አልኩ በቃ።
አንተ ደግሞ እስካሁን አኩርፈሃል እንዴ? ኧረ በእናትህ ፈታ ብልና እራታችንን እንብላ።
ማሚ ግን አይደብርህም?
ማሚ አትበለኝ ደግሞ።
አንተ በ40 ዓመት እንደ ሕፃን ልጅ ስትነፋረቅ አያስጠላም?
40 ዓመት አይደለም ደግሞ 39 ከ8 ወር ነው።
ይሁንልህ። እኔ ግን በዚህ እድሜ በረባ ባረባ ነገር ሌንጨጨን መጣልህ ነው እያስጠላኝ።
እንዴ አታሳልፊውም እንዴ? ለንጨጭህን እያለ እኮ ነው።
አንተ ስነ ስርዓት ሌንጨጭ አይባልም።
እና ምንድን ነው የሚባለው?
ለምቦጭ።
እንዴ ለምቦጭ አይባልም፣ ነውር ነው እንዴ። ለምቦጭ ትላለች እንዴ?
ለማንኛውም ይኸውልህ በስተርጅና ማኩረፍ ያስጠላል። እሺ።
እውነቱን እኮ ነው ማሚ።
ማሚ አትበሉኝ።
እሺ እሺ። የተፈጠረ ችግር ካለ በመነጋገር ለመፍታት ሞክር።
አልሞክርም።
የተሰማህን ደግሞ በሰዓቱ ተናገር።
አልናገርም።
መቆጣት ካለበት ተቆጣ።
አልቆጣም።
መሳደብም ካለበት ተሳደብ።
አልሳደብም።
ምንድን ነው እንደዚህ ማኩረፍ? ኧረ በጣም ይደብራል።
አታዩም እንዴ? ይህ እስቲ ፊቱ ራሱ እኮ ያልተተኮሰ ኮት ነው የሚመስለው።
እንዴ አታሳልፊውም እንዴ? ልጅ እንዴ ስሰራ ይረብሸኛል። እንደገና ስኮረፍ ደግሞ አሮጌ ኮት ነው ፊት የሚመስለው ይለኛል። እንዴ ታዲያ እንዴት ብዬ እዚህ ቤት ልኑር?
እንትን ብለህ እንትን አድርገህ እንትን ሆነህ ኑራ።
አታሳልፊውም እንዴ? እንዴ አንቺም እንዴ እዚህ ቤት ታዲያ ምን ሆነ?
በቃ አንተ አሌክስ ተነስና ይቅርታ ጠይቀው። ይቅርታ ጠይቀው።
እሺ ይቅርታ።
አልፈልግም።
አረ በጣም ይደብራል እንዴ። ይቅርታ አልኩሽ አይደል እንዴ? ምንድነው አንተ ደግሞ?
አልፈልግም።
በረባ ባረባው ነገር እንትን አትበል።
እንዴ እኔን እህቴን እንዴ ወንድሜ እኔን ወንድሜ ውይ ምንድን ነው ነገሩ? ውሃ ልስጥሽ? ወይኔ ወንድሜ እንዴ ምንድን ነው ነገሩ? እንጂ ውሃ ጠጪ፣ ውሃ ጠጪ። አይዞሽ እኔ ወይኔ ወንድሜ ምንድን ነው? ውሃ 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 ጠጣበት፣ ውሃ ጠጣበት። እኔ ውይ ምንድን ውሃ ላምጣልህ? ውሃ
በቃኝ በቃኝ።
አሌክስ መለስ አይደል?
አዎ መለስ። አንቺ መለስ አይደለሽ? አዎ
አዎ ደህና ነኝ።
ውይ አስደነገጣችሁኝ እኮ።
አዎ
ምንድን ነው ምንድን ነው የትንታ? ውይ ውይ እኔ እኮ እንጀራ ይዤ መስሎኝ እኮ ነው።
ማለት
ውሃ ልሰጣችሁ ፈልጌ አስደነገጣችሁኛ፣ አስደነገጣችሁኝ።
እስኪ እንጀራ ያዝ፣ እሱን አስቀምጠና እንጀራ ያዝ እስኪ።
ምንድን ነው የትንታ? ዝም ብዬ እያኮረፍኩ እናንተን በቃ ደግሞ እኮ ሳኮርፍ ነው ትን ትን የሚላችሁ።
እንጀራ ያዝ፣ እንጀራ ያዝ።
ምን አይነት እንደው እሺ
አታኩርፍ። በል ደግሞ አትራገም በሆድህ።
አልተራገምኩም እንዴ አሌክስዬ፣ በጣም እኮ ነው ያስደነገጥከኝ። አሁን ከነከነ ደህና ነህ?
Yes.
ሰላም።
Yes.
ውይ
እራታችንን ጥርግ አድርገን እየበላን
ወይ እኔ እኮ ውሃ አነሳሁ ብዬ ጥቅል ጎመን አነሳሁ። አይ እንደው
አያችሁት አይደል? ስንቴክስ ማለት ይሄ ነው።
ከልጅነቱ ጀምሮ ያሳዝነኛል። እንደገና ደግሞ በሆነ ባልሆነው ለምቦጩን ሲጥል ያናድደኛል። ግን በቃ ደግነቱ፣ ለሰው ሀሳቢነቱ፣ ሽቁጥቁጥነቱ እናቴን ያስታውሰኛል።
ቡዜክስ ያለችው ብቻ አይደለም፣ ባለሙያነቱ፣ ቦጅቧጃነቱ፣ አልቃሻነቱ የኔንም እናት ያስታውሰኛል። ለዛ ነው ማሚ የምንለው።
እንዴ ስለ ማሚ መነገር ያለበትን ዋና ነገር ሳልናገር ውይ የሚሰራውን ምግብ ብትቀምሱት።
ነፍስ ነው። ሶስታችንም ምግብ የማብሰል ተራ አለን። ተራው ደርሶ እዚህ ቤት ማሚ ምግብ ሰራ ማለት
እንዴ ስለ አለማየሁ ሳልነግራችሁ ያለፍኩት ነገር ምግብ ሲመገብ አቤት ሲያስጎመጅ! ብቻውን የቡድን ስራ ነው የሚያደርገው።
እንዲህ ነን እንግዲህ እኛ የዚህ ቤት ነዋሪዎች ብዙ ሆነን ነው እንደ አንድ የምንኖረው። አሌክስ፣ ቡዜክስ እና ስንቴክስ።
ዘራፍ ዘራፍ ክፍቴክስ የስንቴክስ የቡዜክስ የአሌክስ ወንድም ክፍቴክስ።